ምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶችን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ ዜና ጥንቅሮች እንደዚሁም ደግሞ እይታና ትንታኔዎችን ሳያዛንፍ ሚዛናዊ በሆነ መልኩ ወደ እናንተ ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆንና በየዕለቱ አዳዲስ ጉዳዮች እንዲደርሷችሁ ማድረግ ትችላላችሁ። ዛሬ እንግዲህ የገና ዋዜማ ነው። በተለይም ደግሞ በኢትዮጵያ በሰፊው የሚከበረው የገና በዓል በነገው ዕለት በዕለተ ማክሰኞ ታህሳስ 28 በሰፊው ይከበራል። ይህም በዓል ለምታከብሩ በሙሉ መልካም ጊዜ የምታሳልፉበት፣ ቤተሰባዊ ትስስር የምትፈጥሩበት እንደዚሁም ደግሞ ጥሩ በዓል እንዲሆንላችሁ በምርጥ ሚዲያ ስም እንመኛለን። ለዛሬ እንግዲህ ከያዝናቸው ጉዳዮች መካከል አንደኛው የህዝባዊ ወያኔ ሓርነት ትግራይ ወይም ደግሞ ህወሓት ቅዳሜና እሁድ ታህሳስ 25 እና ታህሳስ 26 2012 ማለት ነው በታሪኩ ለመጀመሪያ ጊዜ ባደረገው አስቸኳይ ጉባኤ ላይ የተለያዩ ውሳኔዎችን ማሳለፉን በተመለከተ ቀደም ባለ ዘገባችን ላይ መግለጻችን ይታወሳል። የበርካቶችን ቀልብ ገዝቶ መነጋገሪያ የሆነው ግን አስቀድሞ የሚጠበቅ ቢሆንም ብልጽግና ፓርቲን አልቀላቀልም ማለቱና ብልጽግናን ህገወጥ ብሎ መፈረጁ ጭምር ነው። ህወሓት እንግዲህ በጉባኤው ላይ ከብልጽግና ጋር የዓላማና የመስመር ልዩነት እንዳለው፣ ከዚህ በኋላ ከፌዴራል መንግስት ጋር የሚኖረው ግንኙነት ህግና ህገ መንግስትን መሰረት ያደረገ እንደሚሆንና ከዚያ ውጭ የሚኖር እንቅስቃሴ ተቀባይነት እንደማይኖረው ገልጿል። ኢህአዴግን የመሰረቱ የአራቱ ድርጅቶችን የጋራ ሀብት በተመለከተም ህግና ስርዓትን በተከተለ መንገድ ድርሻውን እንደሚያስመልስም በገለጸበት የአቋም መግለጫው ላይ ህወሓት በቀጣይ ከሌሎች የፌዴራሊስት ኃይሎች ጋር በፎረም፣ በጥምረት እንዲሁም ደግሞ በግንባር ደረጃ ስትራቴጂካዊ ግንኙነት ለመመስረት መወሰኑንም እንደዚሁ በመግለጫው ላይ አስታውቋል። ከህወሓት የጉባኤው መግለጫ ሌላው አስገራሚ የተባለው ጉዳይ ህወሓት ውህዱ ፓርቲ ብልጽግናን አዲስ የተመሰረተ ህገወጥና ጥገኛ ፓርቲ ሲል የገለጸበት ነው። በተጨማሪም ኢህአዴግን ተዋህዶ ሳይሆን በክህደት ፈረሰ ሲልም ገልጾታል። በተለይም ኢህአዴግ ተዋህዶ ሳይሆን በክህደት ፈርሶ ነው ሲልም እንግዲህ የአሁኑን ብልጽግና ኮንኗል። ከዚሁ እንግዲህ ከብልጽግና የአስቸኳይ ጉባኤው በተጨማሪ ሌላው አነጋጋሪ ጉዳይ ኤርትራና የኤርትራን ህዝቦች የተማጸነበት ነው። በተለይም ህወሓት በጉባኤው ውሳኔው ለኤርትራ ያስተላለፈው መልእክት ሙሉ ለሙሉ ደርሶናል። እንግዲህ ወደ ትናንቱ ጉዳይ ከመመለሳችን በፊት በዋናነት መመልከት የምንፈልገው ህወሓት ከዚህ ጉባኤ በኋላ ለኤርትራ ህዝብና ለኤርትራ መንግስት ያስተላለፈውን መልእክት የተመለከተ ጉዳይ ነው። በዋናነት እንግዲህ መልእክቱ የተከበራችሁ ወንድም ህዝባችን ኤርትራውያን ሆይ ሲል ይጀምራል። ከዛም ይቀጥልና የኤርትራና የትግራይ ህዝብ አንድ አይነት ቋንቋና ባህል እንደሚጋሩ ሁሉም የሚያውቀው ጉዳይ ነው። ለረጅም ዓመታት ጠላቶቻችንን ለማጥቃት በጋራ ተዋግተናል። ፋሽስት ከሆነው ደርግ ጋር በነበረን ጦርነትም የቀብር ወይም ደግሞ የመቀበሪያ ቦታዎችን ሳይቀር የተጋራን ህዝቦች ነን። የትግራይ ህዝብም ሆነ ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ኤርትራ ራስን በራስ የማስተዳደር መብቷን እንድትጎናጸፍ አብሮ ታግሎ እገዛን አድርጓል። መስዋዕትነትንም ከፍሏል። ሆኖም ላለፉት 2 አስርተ ዓመታት ወደ አላስፈላጊ ግጭቶች ገብተን የሚያስቆጭና የሚያሳዝኑ ህይወቶች ተቀጥፈዋል። ህወሓትም ሆነ የትግራይ ህዝብ ይህንን አለመግባባት ወደ ሰላማዊ መንገድ ለማምጣትና ልዩነታችንን ለማጥበብ የቻልነውን ያህል ስንደክም ቆይተናል። በእርግጥ ባለፈው አንድ ዓመት ተኩል የታየው በሁለቱ አካላት መካከል ያለው የግንኙነት መሻሻል ተስፋ ሰጪ የነበረ ቢሆንም በቅርብ ጊዜያት ግን ባላወቅነው ምክንያት ግንኙነታችንን አብሮ የመስራት ሂደቱ ተቋርጧል። ስለዚህ አሁንም ልናረጋግጥላችሁ የምንፈልገው ጉዳይ የትግራይ ህዝብም ሆነ ህወሓት በትግራይና ኤርትራ መካከል ያለው ግንኙነት እንዲጠናከርና ብሎም ሰላም እንዲሰፍን እንደዚሁም የጋራ ጥቅማችንን የምናስከብርበትን ሁናቴ ለማመቻቸት ለሚደረገው ጥረት ከፊት ይሰለፋል ሲል ገልጿል። የኤርትራ ህዝብም ዘላቂ ሰላም እንዲመጣ ወደፊት የራሱን ድርሻ እንዲወጣ ህወሓት በመልእክቱ እንደዚሁም ደግሞ ለኤርትራም ህዝብም ሆነ ለመንግስት በጻፈው ደብዳቤና መልእክት ላይ ገልጿል ማለት ነው። እንግዲህ ህወሓት ለኤርትራ ህዝብም ሆነ መንግስት በትግረኛም ሆነ በእንግሊዝኛ ቋንቋ ተጽፎ ያስተላለፈው መልእክት ይህንን ይመስላል። መቼም ይህንን መልእክት ስትሰሙ ህወሓት ኤርትራን እንዲህ ሊማጸን የቻለው ወይም ልመና ውስጥ ሊገባ የቻለው ለምንድን ነው የሚል ጥያቄ ማንሳታችሁ አይቀርም። ብዙ ምክንያቶች ሊጠቀሱ ይችላሉ። በዋናነት ግን ህወሓት ቀድሞ የነበረውን ስልጣን ተነጥቆ ከፌዴራል ቦታውን ለቆ ወደ ክልል ከተመለሰ በኋላ በዋናነት ከኢህአዴግ ድርጅቶች ጋር አብሮ የመስራቱ አጋጣሚ እንደማይቀጥል ባረጋገጠበት ወቅትና እንደዚሁም ከብልጽግና ከተወገደ ወይም ደግሞ ራሱን ካገለለ በኋላ በዋናነት አላይ ይፈልጋል ወይም ደግሞ አብሮት ሊሰራ የሚችል ራሱን የሚያጠነክርበት እድል ይፈልጋል። ከዚህም ጋር በተያያዘ እንግዲህ በዋናኝነት ድንበር የምትጋራው ኤርትራን አብሮ ለመስራትና በቀጣይም እንግዲህ የራሳቸውን መንገድ የሚከተሉበት መንገድ እንዲመቻች እየተማጸነ ይገኛል። በተለይም ደግሞ በዋናነት ኤርትራ ጋር ጥሩ ግንኙነት የሚፈጥር ከሆነ ወይም ደግሞ ከኢሳያስ አፈወርቂ ጋር አብሮ የመስራት ዳግም እድል የሚያገኙ ከሆነ በዛ በኩል ያለውን ክፍተት በቀላሉ ሊጠቀሙ የሚችሉበት እድል ስላለ እንግዲህ በቀጣይ ያንን ለማሳካት ጥረት እያደረጉ ይገኛሉ። ነገር ግን በኢሳያስ አፈወርቂ በኩል ጥሩ ምላሽ ያገኛሉ ተብሎ አይጠበቅም። ምክንያቱም ከዚህ ቀደም አብረው ለረጅም ዓመታት ሲሰሩ በደንብ የሚተዋወቁ ናቸው። ማን በማን ስራ ላይ ሲያሴር እንደነበረ በደንብ ይገነዘቡታል የሚል እምነት አለ። የኤርትራ መንግስት ከሰላም ስምምነቱ በኋላ የከፈተውን ድንበር መልሶ መዝጋቱም እንደዚሁ አንደኛ፣ ሌላ ደግሞ ከኢህአዴግ ድርጅቶች ጋር ቀደም ብዬ እንዳልኩት ህወሓት መለያየቱን ተከትሎ እንደ አንድ ክልል ሳይሆን እንደ አንድ ራሱን በራሱ የሚያስተዳድር ሀገር ከሌሎች በተለይም ደግሞ ድንበር ከሚጋሩት ጋር ግንኙነት ማጠናከር ይፈልጋል። ለቀጣይ ጉዞም ጠቃሚ ነው ብሎ ያመናቸውን ኃይሎች በራሱ ወደ ራሱ ለመጎተትና በፖለቲካው፣ በኢኮኖሚው እንደዚሁም ደግሞ በማህበራዊ የሚገኙ ጥቅሞችን ወደ ራሱ ለማምጣት ከሚያደርገው ጥረት ጋር የተያያዘ እንደሆነ የፖለቲካ ተንታኞችም እንደዚሁ ይገልጻሉ ማለት ነው። ስለዚህ በቀጣይ የህወሓት የፖለቲካ እንቅስቃሴ በዋናነት በሀገር ውስጥ ከፌዴራሊስት ኃይሎች ወይም ደግሞ ከፌዴራሊስት ብሎኩ ጋር አንድነትን ፈጥሮ በቀጣይ ስትራቴጂ እንደዚሁም ደግሞ ምርጫው ላይ የሚሳተፍበትን መንገድ ያመቻቻል። ከሀገር ውጭ ደግሞ በተለይም ከኤርትራ ጋር ያለውን ልዩነት ለማጥበብና የኢሳያስ አፈወርቂንም ሆነ የኤርትራን ህዝብ ይሁንታ ለማግኘት ከፍተኛ ጥረት እያደረገ ይገኛል። ለዚህ ማሳያ የሚሆነው በ2 ቀናት በተካሄደው የአስቸኳይ ጉባኤው ላይ በዋናነት ስምምነት ላይ የተደረሰው ትግራይ ከኤርትራ ጋር ያለባትን ልዩነት መፍታት አለባት፣ ይቅርታቸውንም እንጠይቃለን፣ እንደዚሁም ይሁንታቸውን ማግኘት መቻል አለብን ሲሉ የገለጹበት መንገድ ነው። ይህንም በደንብ በደብዳቤ በእንግሊዝኛና በትግረኛ ቋንቋ በተለይም ደግሞ ለኤርትራ ሕዝብ የሚደርስበት መንገድ እንዲመቻች አድርገዋል ማለት ነው። በቀጣይ የኤርትራ ሕዝብም ሆነ በተለይም ደግሞ መንግስቱ ኢሳያስ አፈወርቂ ተቀባይነት ይሰጣቸዋል፣ ይሁንታቸውን ያገኛል ወይም ደግሞ ይቅርታ ያደርግላቸዋል የሚለው ጉዳይ እጅጉን ከባድ ይመስላል። ነገር ግን በቀጣይ የሚሆነውን አብረን የምንመለከተው ይሆናል። ምክንያቱም በፖለቲካ ምንም ነገር ሊፈጠር ስለሚችል ማለት ነው። ስለዚህ ለዛሬ በምርጥ ሚዲያ በኩል ከትግራይ ክልል በተለይም ደግሞ ከህወሓት ለኤርትራ የተጻፈውን መልእክት ወደ እናንተ አደረስን። በድጋሚ መልካም የገና በዓል እንዲሆንላችሁ ተመኘን። ከምርጥ ሚዲያ ጋር መልካም ቆይታ።